በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ይትባረክ እግዚአብሔር አምላከ አበዊነ ቅዱሳን ለዘአብጽሐነ እስከ ዛቲ ሰዓት። ከዚህች ዕለት ከዚች ሰዓት ያደረሰን በእድሜያችን ላይ ይችን የአሁኗን ሰዓት የጨመረልን የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር ዕለት ዕለት የምንሰራውን ኃጢአት እየዘነጋ በአባትነት ፍቅሩ ስቦ በረድኤት አቅርቦ በቸርነት መግቦ እዚች ሰዓት ስላደረሰን ከባሕርይ አባቱ ከአብ ከባሕርይ ሕይወቱ ከመንፈስ ቅዱስ ጋር ስሙ ለዘላለም የተባረከና የተመሰገነ ይሁን። የአምላክ እናት እናታችን እመቤታችን ቅድስት ድንግል ማርያም ስሟ የተመሰገነ ይሁን። ቅዱሳን መላእክት፣ ሊቃነ መላእክት፣ ሰራዊተ መላእክት፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት ሁሉም የጌታ ባለሟሎች በረከታቸው ጸጋቸው በሁላችን ላይ እጥፍ ድርብ ሆኖ ይኑርልን። ስማቸውም ለዘላለም የተባረከና የተመሰገነ ይሁን። የተወደዳችሁ የዚህ የ YouTube ቻናሌ ተከታታዮች በእግዚአብሔር ሰላምታ እንደምን አላችሁ? የእግዚአብሔር ጸጋና ሰላም በያላችሁበት ይብዛላችሁ። ትምህርታችን ቀጥሏል። ዛሬ ክፍል 2 የጸሎት ትምህርት ነው። ዛሬ ደግሞ የጾም ዓላማው ምንድን ነው የሚለውን እንማማራለን ማለት ነው። የጾም ዓላማ ምንድን ነው የሚለውን ነው የምናየው። የጾም ዓላማው ምንድን ነው? ሰው የሚጾመው ለምንድን ነው? ጾመን የምናገኘው ነገር ምንድን ነው የሚለውን ባለፈው ስለ ጾም ምንነት አይተናል። ዛሬ ደግሞ የጾም ዓላማ ምንድን ነው፣ በጾም የምናገኘው ጥቅም ምንድን ነው የሚለውን አጠር አድርገን ለማየት እንሞክራለን። ሰላም እግዚአብሔር ከሁላችን ጋር ይሁን። ሚስጥሩን የሚገለጽልን የጾም ዓላማው ምንድን ነው? የጾም ጥቅሙ ምንድን ነው? ሰው ጾሞ የሚያገኘው ነገር ምንድን ነው? ባይጾምስ ምን ያደርጋል? ምን ያደርግለታል? የሚል ነገር ሊኖር ይችላል። አይደለም። ጾም ጥቅም አለው። ጾም አንድ ሰው በጾመ ቁጥር የሚያገኛቸው እረፍት፣ ጥቅም፣ ታላላቅ ጥቅሞች አሉት። እነዚያን ጥቅሞች ደግሞ ዛሬ ለእናንተ አቀርባለሁ። በዚሁ አጋጣሚ subscribe፣ share በማድረግ እንዳይረሳ በፍቅር ጋብዛችኋለሁ። ሁላችሁም subscribe እንድታደርጉ መልእክቴ ነው። ላልደረሰው እንዲዳረስ ሁላችሁም subscribe፣ share በማድረግ እንድትተባበሩ በእግዚአብሔር ስም ጠይቃለሁ። እና ዛሬ የምናየው የጾም ዓላማው ምንድን ነው፣ የጾም ጥቅሙ ምንድን ነው የሚለውን እናያለን ማለት ነው። የመጀመሪያው የጾም ጥቅሙ ምንድን ነው ከተባለ ከኃጢአት ለመራቅ ነው። ከምን ለመራቅ ነው? ከኃጢአት ለመራቅ። እንዲህ ይላል ቅዱስ ያሬድ ሲናገር በጾም በጸሎት ይሰረይ ኃጢአት፣ በጾምና በጸሎት ኃጢአት ይሰረያል አለ። የኃጢአት ስርየት የምናገኘው በጾም ነው። የሐዋርያት ሥራ ምዕራፍ 2 ቁጥር 3 ላይ እንዲህ ይላል በክርስቶስ አምናችሁ ተጠመቁ ንስሐ ግቡ ትድናላችሁ አለ። ስለዚህ አሁን በጾም በጸሎት ምንድን ነው የምናገኘው? የኃጢአትን ስርየት ነው የምናገኘው። ሰው ሲጾም ሲጸልይ ወደ እግዚአብሔር በድያለሁ ጌታ ሆይ ይቅር በለኝ ብሎ ወደ እግዚአብሔር ሲለምን በጾም በጸሎት ኃጢአቱ ይሰረይለታል። የኃጢአት ስርየት ይገኝበታል። ታላቅ መንፈሳዊ እድገት በረከት ሁሉ ይገኝበታል ማለት ነው። ስለዚህ የጾም ጥቅሙ ምንድን ነው ወይንም የጾም ዓላማው ምንድን ነው ከተባለ የመጀመሪያው የጾም ዓላማ ምንድን ነው ለሚለው መልስ ለመስጠት ያክል ከኃጢአት ለመራቅ ነው ማለት ነው። በሁለተኛ ደረጃ መንፈሳዊ እድገት ለማግኘት ነው። የጾም ጥቅሙ መንፈሳዊ እድገትን ለማግኘት ነው። ምንድነው መንፈሳዊ እድገት ከተባለ በዚህን ጊዜ ኤልያስን እናስበዋለን። ነቢየ እግዚአብሔር ኤልያስ ጾመ፣ ጸለየ። 40 መዓልት 40 ሌሊት ከጸለየ በኋላ በእሳት ሰረገላ ወደ ሰማያት ተነጠቀ። አሁን ተመልከቱ፣ መንፈሳዊ እድገትን አገኘ ማለት ነው። የኃጢአት ስርየት አለ። ከኃጢአት ስርየት ቀጥሎ መንፈሳዊ እድገት ያገኛል። ሰው ሲጾም መንፈሳዊ እድገቱ እየጠነከረ ክርስቲያንና ክርስቲያናዊ ሕይወቱ ጉልበት እያገኘ መንፈሳዊ ጉልበቱ እየጠነከረ ከእግዚአብሔር ጋር የበለጠ ፍቅር እየኖረው እየተሳሳበ ይሄዳል። በሁለተኛ ደረጃ ምን ያገኛል ከተባለ ልብ በሉ መንፈሳዊ እድገትን ያገኛል። ስለዚህ ጥሩ ምሳሌ አድርገን የምናቀርበው ለዚህ ኤልያስን ነው ማለት ነው። ኤልያስ ጾመ፣ ጸለየ፣ አያችሁ፣ ሆዱን ጠበቀ። በዚህን ጊዜ ኤልያስ በእሳት ሰረገላ ተነጥቆ ብሔረ ሕያዋን ገባ። እስከዛሬ ሞትንም አልቀመሰም ማለት ነው። ስለዚህ ለዚህ ሁሉ መነሻው ምንድነው ከተባለ ጾም ነው ወዳጆች፣ ጾም። ስለዚህ ይህን ጾም ሁላችንም ልንጾመው ዘንድ ይገባናል ማለት ነው። ሌላው ሙሴ ነው። ታውቃላችሁ ሙሴ 40 መዓልት 40 ሌሊት እንደጸለየ ታውቃላችሁ። ሙሴ 40 መዓልት 40 ሌሊት ከጸለየ በኋላ ምን አደረገ? ደብረ ሲና ወጣና የቃል ኪዳኑን ታቦት ተቀበለ። ከእግዚአብሔር ጋር 575 ወይንም 570 ቃልን ለመነጋገር የበቃ የታደለ ሆነ። በምን? በጸሎት። በምን? በጾም። በጾም ወበጸሎት አለ። ተመጠወ ሙሴ አስሮነ ቃላት አይደል የሚለው ቅዱስ ያሬድ።
በጾም በጸሎት አስርቱ ትእዛዛት የተጻፉባትን ታቦት የተጻፉባትን የቃል ኪዳን ሕግ ያለባትን የቃል ኪዳኑን ጽላት ሙሴ ለመቀበል የበቃው በጾምና በጸሎት ነው ማለት ነው። በጾምና በጸሎት ነው። ጾመ፣ ጸለየ። ስለዚህ የቃል ኪዳኑን ታቦት ለመቀበልም የበቃ ሆነ ማለት ነው። ይህም ብቻም ሳይሆን ሙሴ ከጸለየ በኋላ ከእግዚአብሔር ጋር 570 ቃላትን ሊነጋገር የበቃው በዚህ ምክንያት እንደሆነ እንረዳለን ማለት ነው። በሌላ በኩል ዕዝራን እናየዋለን። ዕዝራን የምናስበው ነው። ነብዩ ዕዝራ ምን አደረገ መሰላችሁ? ጾመ፣ ጸለየ። ታዲያ 40 መዓልት 40 ሌሊት ከጸለየ በኋላ የጠፉ 46 የብሉይ ኪዳን መጻሕፍትን ተረጎመ፣ አጠፋ። የጠፉ 46 መጻሕፍትን ተናገረ። እንዲህ አለ፣ ወአመ ቦእኩ ገዳመ ሱሳ፣ ወአመ ቦእኩ ገዳመ ሱሳ ኢቦአ የዐርገ ቅብእ ውስተ ርእስየ አለ፣ ወኢቦአ እክል ውስተ አፉየ አለ። እኔ ወደ ገዳመ ሱሳ በገባው ጊዜ የሚበላም ሆነ የሚጠጣ ወደ ሆዴ አልገባም፣ ቅባትም ቢሆን በራሴ ላይ አልወጣም ብሎ ነቢዩ ዕዝራ ይናገራል። አሁን ተመልከቱ፣ ነቢዩ ዕዝራ ምን አደረገ? 40 መዓልት 40 ሌሊት ጾመ፣ ጸለየ። ታዲያ 40 መዓልትና 40 ሌሊት ከጸለየ በኋላ የጠፉ 46 የብሉይ ኪዳን መጻሕፍትን በሙሉ ማውጣት ቻለ። ይሄ ሁሉ የተገኘው በምንድን ነው ከተባለ በጸሎት ነው ወዳጅ፣ በጸሎት ነው። ጾመ፣ ጸለየ። ስለዚህ በጾምና በጸሎት ይገርማል። ቀን ቀን መጻሕፍትን ይመለከታል፣ ሌት ሌት ደግሞ በትጋህ ሌሊት ያድራል። መጻሕፍትን በማብራራት እነዛን ቀን ቀን የምትመለከታቸውን እንደዚሁ ያደርጋል ማለት ነው። ይሄም ብቻም አይደለም፣ ነብዩ ኢዩኤልን እናስበዋለን። የሚገርም ነው። ነብዩ ሕዝቅኤል፣ ይቅርታ፣ ነብዩ ሕዝቅኤልን እናስበዋለን። ነብዩ ሕዝቅኤል 40 መዓልት 40 ሌሊት ከጸለየ በኋላ በግራ ጎኑ ተኛና 600 ሙታንን አስነሳ። የሚገርም ነው። ይሄ ሁሉ የተደረገው በምንድን ነው ከተባለ ወዳጄ በጾም ነው፣ በሌላ አይደለም። በመዝፈን አይደለም፣ በጭፈራ አይደለም፣ አብዝቶ በመብዛትም አይደለም። እንግዳ በጾም ነው። በጾም እንዲህ አድርጎ ሙታንን ለማስነሳት የታደለ ሆነ ማለት ነው። ወዳጆች ይህን ብቻም አይደለም፣ የሁላችን አዳም አባት እናየዋለን። አዳም የሁላችን አባት የሆነ ስርወ አበው የአበው ሁሉ መገኛ የሆነ አዳምን እናስበዋለን። አዳም ስናስብ 100 ዘመን ጾመ፣ ጸለየ። ከዛስ በሐሙስ ዕለት ወበመንፈቃ ለዕለት እትወለድ እምወለተ ወለትከ ወእድኅክ ውስተ መርሕብከ እትቤዘወከ በሞትየ ወበመስቀልየ አለ። ደስ የሚል ነገር ነው እውነት። ልብ በሉ። 100 ዓመት ነው የጸለየው አዳም። 100 ዓመት በመከራ፣ በዋይታ፣ በለቅሶ፣ በንስሐ፣ በሱባኤ ቆየ። ከዛስ እግዚአብሔር እንዲህ አለው፣ አዳም ሆይ ከልጅ ልጅ ተወልጄ በመስቀል ተሰቅዬ ሞትን ሙቼ አለ በሜዳህ ላይ ድኬ እንደ ሕፃን ሁኜ አድንሃለሁ የሚለውን የተስፋ ቃል የሰማው አዳም በጾም ነው ወዳጄ። ስለዚህ መንፈሳዊ እድገት የሚገኘው በምንድን ነው ከተባለ በመጀመሪያ ደረጃ ልብ በሉ፣ የጾም ዓላማ ምንድን ነው ብያለሁኝ። የመጀመሪያው ከኃጢአት ለመራቅ ነው። ሁለተኛው መንፈሳዊ እድገትን ለማግኘት ነው። ስለዚህ መንፈሳዊ እድገትን ያገኙት አዳም ከወደቀበት ጉድጓድ ለመነሳት መንፈሳዊ እድገትን ያገኘው በጾም ነው ማለት ነው። ስለዚህ ጾምን የሰጠን እግዚአብሔር ስሙ ለዘላለም የተባረከና የተመሰገነ ይሁን። በሌላ በኩል ጾም ምንድን ነው ከተባለ የኃጢአት ስርየት ይገኝበታል። ነቢይ ጠቢቡ ሲራክ ሲናገር በመጽሐፈ ሲራክ ምዕራፍ 31 ቁጥር 31 ላይ እንዲሁ ስለ ኃጢአቱ የሚጾም ሰው ጸሎቱን ይሰማል አለ። ጸሎቱን እግዚአብሔር ይሰማዋል። ስለ ኃጢአቱ የሚጸልይ፣ ስለ በደሉ የሚጸልይ ሰው እግዚአብሔር ጸሎቱን ይሰማዋል። እግዚአብሔር ልመናውን ይቀበልለታል። ጸሎቱን በእግዚአብሔር ዘንድ ቅቡል ይሆናል ማለት ተቀባይነት ይኖረዋል ብሎ ሲራክ ይነግረናል ማለት ነው። ስለዚህ ወዳጆች ጾም ለዚህ ደረጃ ይጠቅመናል ማለት ነው። በሌላ በኩል ታውቃላችሁ ጾም ማለት ለእግዚአብሔር ያለንን ፍቅርና አክብሮት የምንገልጽበት መሳሪያ፣ ዓላማው በቃ ይሄ ነው። የጾም ዓላማ ለእግዚአብሔር ያለንን ክብር ያለንን ፍቅር የምንገልጽበት መሳሪያ ጾም ነው። የጾም ዓላማው ምንድን ነው ከተባለ ለእግዚአብሔር ያለንን ፍቅር ያለንን አክብሮት የምንገልጽበት መሳሪያ እንደሆነ ሁላችንም ልብ የምንለው ጉዳይ ነው ማለት ነው። አይታችሁ ከሆነ አዳም ይችን ዕፀ በለስ እንዳትበላ በበላህ ቀን የሞት ሞትን ትሞታለህ ተብሎ የታዘው ለምንድን ነው? በእግዚአብሔርና በአዳም መካከል ታላቅ የፍቅር ሕግ ለመስራት ነበር። ዛሬም ሰው ተመልከቱ፣ ጾምን ሲጾም ሲጸልይ በሰውና በእግዚአብሔር መካከል ያለውን ታላቅ የፍቅር ምልክት እያቆመ መሆኑን ልንረዳ የሚገባ ጉዳይ መሆኑን ከወዲሁ ልንገነዘበው ይገባል ማለት ነው። የጾም ዓላማው ይቀጥላል ይቀጥላል። የመጀመሪያው ምን የሚል ነው ብያለሁኝ? የመጀመሪያው ከኃጢአት ለመራቅ፣ በሁለተኛ ደረጃ ደግሞ መንፈሳዊ እድገትን ለማግኘት፣ በሶስተኛ ደረጃ ደግሞ የኃጢአት ስርየትን ለማግኘት፣ በአራተኛ ደረጃ ለእግዚአብሔር ያለን ፍቅርና አክብሮት ለመግለጥ ነው። ይቀጥላል። ሁላችሁም subscribe፣ share በማድረግ እንድትተባበሩኝ በእግዚአብሔር ስም እጠይቃለሁ። የመከረን ያስተማረን የአባቶቻችን አምላክ ስሙ የተመሰገነውን ይቆየን።